ወረዳ 1 ውስጥ አንዲት የ17 ዓመት ታዳጊ ከሴት ጓደኛዋ ጋር አብረው እየተጓዙ በነበረበት አጋጣሚ የሴት ጓደኛዋ ለሞተው ጓደኛችን ሻማ እናብራለት በሚል ምክንያት ሀሳብ አቅርባ ሌላ የወንድ ጓደኛዋን በመጥራት
ሰው ነህ ስንል ሰው ሰው ነህ። ሰው ማለት ምንድነው? ምንድነው ሰው ማለት? እንደ እንስሳ እንዳይሆን አርጎት በተፈጥሮ እንዲያስብ የሰጠው የሚያስብ አእምሮ።
የሰው ልጅ ከፍጥረታት ሁሉ የተለየ ልዩ ጸጋ የተሰጠው ፍጡር ነው። ይህም ሲባል ስለ ነገሮች የማሰብ፣ ክፉ በጎውን የመለየትና ተፈጥሮን የመቆጣጠር ልዩ ችሎታ ተችሮታል። በሌላ በኩል የሰው ልጅ በዕለት ከዕለት የህይወት መስተጋብር ውስጥ የሚያከናውናቸው በተፈጥሮ ያገኛቸውና በህገ መንግስቱ የተፈቀዱለት በፍላጎቱና በነጻ ፈቃዱ የሚያከናውናቸውና የሚተገብራቸው ድርጊቶች አሉት። ሆኖም ግን አንዳንድ ሰዎች የሰው ልጅ የተፈጥሮ ህጎችንና የህገ መንግስት ክልከላዎችን በመጣስና ከሰው ልጅ ባህሪ በተቃራኒ በመሰማራት በህፃናትና ሴቶች ላይ በኃይል ያልተገባ ተግባር በመፈጸም የተለያዩ ጥቃቶችን ሲያደርሱባቸው ይስተዋላል። በዚህም የተነሳ ለተለያዩ ችግሮች ተጋላጭ እየሆኑ ነው። በተለይም በመዲናችን አዲስ አበባ በአንዳንድ ቦታዎች ችግሩ ከመደጋገሙ የተነሳ ለጆሮ አዲስ አለመሆንና አስደንጋጭ ከማይሆንበት ደረጃ ላይ ደርሷል።
ሴት ናት አካል ሴት ናት፣ ሴት ናት አጋር ሴት ናት፣ ሴት ናት እህት ሴት ናት፣ ሴት ናት ሴት ልጅ ሴት ናት፣ ሴት ናት፣ ሴት ናት፣ ሴት ናት እናትህም ሴት ናት።
በማህበራዊ ግንኙነታቸውና በህፃኑ ላይ ሊፈጠር የሚችለውን ተጽዕኖ በማሰብ ስማቸውን የማንጠቅሰውና የፊት ገጽታቸውን የማናሳያቸው እኚህ የግል ተበዳይ እናት ነዋሪነታቸው በጉለሌ ክፍለ ከተማ ወረዳ 3 ውስጥ ነው። ቤት ባከራዩት ግለሰብ በ5 ዓመት ወንድ ህፃን ልጃቸው ላይ የግብረ ሰዶም ወንጀል እንደተፈጸመበትና የስነ ልቦና ችግር እንደገጠመው ተናግረዋል። በሰዎች ላይ ገደብ የለሽ እምነት መጣል ላልታሰበ ችግር እንደሚያጋልጥ የጠቀሱት ግለሰቧ ወላጆች በተለይም ለህፃናት ልጆቻቸው ተገቢውን ጥበቃና ቁጥጥር ሊያደርጉላቸው ይገባል ሲሉም አስገንዝበዋል።
ያው ልጄ አምኖ ጎረቤት ናቸው፣ እዛ እየገባ ይጫወት ነበረ። ከነሱ ጋር አብሮ ይበላ ይጠጣ ነበረ። ግን ያው ይሄ ነገር ልጄ ላይ በማመኑ እነሱን ብሎ በመግባቱ ህፃን ልጅ ነው ልጁ፣ እንደዚህ አይነት ነገር ተፈጽሞበታል። Psychologically ያው ጉዳት አለ። ያ ነገር እውነት የሚደረግም ይመስለዋል እሱ። ክፍተት ብለን ደግሞ የማስበው ምንድነው እኔ ወላጆች ህጻናትን በጣም መከታተል እንዳለባቸው፣ ብዙ ማመን እንዳሌለባቸው፣ ጎረቤትም ቢሆን ዘመድ አዝማድም ቢሆን የትም ቦታ ሲሄዱ በጣም በጥብቅ መያዝ እንዳለባቸው፣ ክትትል መደረግ እንዳለበት።
በህፃኑ ላይ በተፈጸመው የግብረ ሰዶም ወንጀል አቤቱታ የቀረበለት የጉለሌ ክፍለ ከተማ ፖሊስ መምሪያ ሳለእግዜር ተሻለ የተባለው ተከሳሽ በራሱ ቤት ውስጥ አስገብቶ ድርጊቱን ስለመፈጸሙ በምርመራ መረጋገጡንና በጉዳዩ ዙሪያ አስፈላጊ ማስረጃዎችን በማሰባሰብ በአቃቤ ሕግ ክስ እንዲመሰረትበት ማድረጋቸውን የፖሊስ መምሪያው የሴቶችና ህፃናት ወንጀል መርማሪ ዋና ሳጅን ዝናው እንዳዘን ተናግረዋል።
ራሱ ተከራይቶ በሚኖርበት መኖሪያ ቤት ውስጥ ነው አስገብቶ ግብረ ሰዶም ወንጀል ይፈጸምበት ማለት ነው። ከዛ የግል ተበዳይ መጣ ወደኛ ሕክምና አግኝቶ ከዛ በኋላ የግል ተበዳይን ምርመራችንን አሰፍተን ያው በተገቢው መሰረት ማስረጃዎችን አሰባስበን ለክፍሉ አቃቢ ሕግ አቅርበን ክስ እንዲመሰረት አድርገናል ማለት ነው።
በሌላ በኩል በጉለሌ ክፍለ ከተማ ወረዳ 1 ውስጥ አንዲት የ17 ዓመት ታዳጊ ከሴት ጓደኛዋ ጋር አብረው እየተጓዙ በነበረበት አጋጣሚ የሴት ጓደኛዋ ለሞተው ጓደኛችን ሻማ እናብራለት በሚል ምክንያት ሀሳብ አቅርባ ሌላ የወንድ ጓደኛዋን በመጥራት ወደ መቃብር ስፍራው ይዘዋት ከሄዱ በኋላ በዚያው ስፍራ በሌላ ወንድ የአስገድዶ መድፈር ወንጀል እንዲፈጸምባት ማድረጋቸውን በምርመራ ሂደት ማረጋገጥ እንደተቻለ መርማሪው ዋና ሳጅን ዝናው እንዳዘን ገልጸዋል። በታዳጊዋ ላይ የአስገድዶ መድፈር ወንጀል በፈጸመባት ናትናኤል ኃይሉ በተባለው ግለሰብና በግብረ አበርነት ወንጀሉ ወደ ተፈጸመበት ስፍራ ይዘዋት በሄዱት ስንታየው ብርሃኑና እየው በለጠ ላይ ክስ እንዲመሰረት መደረጉን መርማሪው ተናግረዋል።
ተጠርጣሪ የሆነው ናትናኤል የተባለው ከጓደኛው ጋር በመሆን ይጠብቃቸዋል። ከዛ ጓደኛዋ እዛ ካደረሰቻት በኋላ የግል ተበዳይን ሁለቱ የግል ተበዳይንና ተጠርጣሪን ጥለው ይሄዳሉ። ከዛ በኋላ ተጠርጣሪው የግል ተበዳይን በማስፈራራት የለበሰችው ልብስ በኃይል በማውለቅ እዛ መቃብር ውስጥ አስገድዶ ደፍሯታል ማለት ነው። ከዛ በኋላ እኛም የምርመራ መዝገባችን ጀመርን። እንደጀመርን የምርመራ መዝገባችን አጠናክረን አባሪዎቹንም ይዘን ለክፍሉ አቃቢ ሕግ አቅርበን ያው የክፍሉ አቃቢ ሕግ ክስ መስርቷል ማለት ነው።
እህት ሴት ናት፣ ሴት ናት፣ ሴት ልጅ ሴት ናት፣ ሴት ናት፣ ሴት ናት፣ ሴት ናት፣ እናትህም ሴት ናት፣ እናትህም ሴት ናት።
በሴቶችና ህጻናት ላይ የሚፈጸሙ ጥቃቶችን ለመከላከል ህብረተሰቡ የአንበሳውን ድርሻ ይወስዳል። ጥቃቱን ለመከላከል ህብረተሰቡን ከጎናቸው በማሰለፍ ለሚመለከታቸው አካላት ስልጠና ከመስጠት ጀምሮ ሌሎች አስፈላጊ ስራዎችን ከባለድርሻ አካላት ጋር እየሰሩ እንደሚገኙ የአዲስ አበባ ከተማ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ሀና የሺንጉስ አስረድተዋል።
እንግዲህ የዚህ ቢሮ ዋነኛ ኃላፊነት ሴቶች፣ ህጻናት፣ አረጋውያን፣ አካል ጉዳተኞች ስለሆኑ ከነዛው ሴቶችና ህጻናት ላይ የሚደርስ ማንኛውም ጥቃት ይህን ቢሮ ይመለከታል። ስለዚህ ያንን ጥቃቶች ደግሞ ለመከላከል የመጀመሪያው ጥቃትን የሚጸየፍ ማህበረሰብ መፍጠር ነው። ስለዚህ ግንዛቤ ማስጨበጥ ላይ በሰፊው እንሰራለን ማለት ነው። ምክንያቱም ጥቃቱን የሚያደርሰው እዛው የማህበረሰብ አካል ስለሆነ ያንን የሚጸየፍ ማህበረሰብ፣ እንደገና ደግሞ ጥቃትን አይቶ ዝም የማይል ማህበረሰብ፣ አይ ቻዩ አይ ምንድነው ብሎ እዛው የማይሸሽግ፣ ጥቃት የደረሰበት ማንኛውንም ህፃንም ሆነ ሴቶች ወደ ህግ አካል የሚያቀርብ ማህበረሰቡን መፍጠር ነው። ከዛ ባሻገር ግን ከሌሎች ባለድርሻ አካላት በቅንጅት እንሰራለን። ሴቶች ይሄ ቢሮ ብቻውን የሚሰራው አይደለም። ስለዚህ ከፖሊስ አካላት፣ ከፍትህ አካላት እንደዚሁም ደግሞ ከሃይማኖት ተቋሞች ጋር አብረን እንሰራለን።
የአዲስ አበባ ፖሊስ የሴቶችና ህጻናት ወንጀል ምርመራ ኃላፊ ኮማንደር አጸደ ወርዶፋ በበኩላቸው በሴቶችና ህጻናት ላይ በሚፈጸሙ ጥቃቶች ዙሪያ መከላከል ላይ ያተኮረና ተጎጂን ማዕከል ያደረገ ስራ እየተሰራ እንደሚገኝ ነው የተናገሩት።
ከመከላከል አንጻር ከራሳችን ከመስሪያ ቤታችን ካለው መዋቅር ጋር፣ ለምሳሌ ከ community ጋር፣ ከ community ከማህበረሰብ አቀፍ ፖሊስ አገልግሎት ጋር በተለይ በዘንድሮ ዓመት በተለየ ሁኔታ ስልጠና እንዲወስዱ አድርገናል። ድሮም ግንዛቤ ቢኖራቸው ግን አሁን የተሻለ ግንዛቤ ኖሯቸው በርካታ ህጻናትና ሴቶች ወደ ከተማ እየገቡ ስለሆነ ለነዚህ አንደኛ ከመከላከል አንጻር ጥቃት እንዳይፈጸምባቸው፣ ጥቃት ከተፈጸመባቸው በኋላ መቼና የት ለማን ማሳወቅ እንዳለባቸው፣ ካሳወቁ በኋላ ደግሞ ወዴት መሄድ እንዳለባቸው ያንን በወሰዱት ግንዛቤ አንጻር ከአጠቃላይ ወንጀልን በልዩ ሁኔታ ግን ህጻናትና ሴቶችን ተገቢውን አገልግሎት እንዲሰጡ ይህንን እየሰራ እንገኛለን።
ድር ቢያብር አንበሳ ያስር ይሉትን ብሂል ሳንለቅ ነግበኔ ብለን ጥቃትን ለመከላከል ሁላችንም በጽኑ ልንቆምለት የሚገባ ጉዳይ ነው። የባለድርሻ አካላት ጥምረትም ቀደም ሲል ከነበረው በተሻለ መልኩ በተጠናከረና በተናበበ መንገድ ስራዎች እንዲከወኑ ማስቻሉ ተገልጿል።
ከፍትህ ቢሮ እንደዚሁም ከፖሊስ አካላት ጋር ተቀናጅተን እንሰራለን። ያ ብቻ አይደለም፣ ለፖሊስ አካላትም የግንዛቤ ማስጨበጫ እንሰጣለን። ምንም እንኳን ስራቸው የህግ ስራ ቢሆንም የስነ ልቦና ትምህርቶችን እንዲወስዱ እናደርጋለን። ምክንያቱም እንዴት ነው አንዲት ሴት ጥቃት ደርሶባት ስትመጣ በምን አይነት መንገድ ነው ልናዋራት የሚገባው፣ ምን አይነት psychological እገዛ መደረግ አለበት በሚለው ከአዲስ አበባ ፖሊስ ጋር በመሆን የተለያየ ግንዛቤ ማስጨበጫ training ኦችን በዚህ ዓመት አድርገናል። ከዛ ባሻገር ግን 991 የቀጥታ የነጻ የስልክ መስመር አለ። ይሄም ደግሞ በአዲስ አበባ የፖሊስ ኮሚሽን ላይ ያለ እንትን ነው። ምንድነው ማንኛውም ጥቃት የደረሰበት አካል ወይም ደግሞ ጥቃቱ ሊደርስበት ሲል ስልክ ደውሎ የሚጠቁምበት ነው ማለት ነው። ስለዚህ ፖሊስ በዚህ በኩል በጣም ጥሩ የሆነ ዘመናዊ የሆነ screen ኦች አሏቸው። ስልክ በሚደወልበት ጊዜ የት እንዳለ በማወቅ በፍጥነት ጥቃቱ ከመድረሱ ወይም ከመባባሱ በፊት ይደርሳሉ ማለት ነው። እነሱም ደግሞ ለእኛ inform ያደርጉናል፣ ህጻናቶቹንም ሴቶቹንም further እገዛ እንድናደርግ ማለት ነው። ይህንን 991 ነጻ የስልክ መስመር የማስተዋወቅ ስራ በሰፊው ሰርተናል ማለት ነው፣ በፖሊስም በእኛም ቢሮም በኩልና ትልቅ እገዛ ፖሊስም እያደረገልን ያለው ማለት ነው።
በከተማ ላይ ህጻናትና ሴቶች ተኮር ከሆነ፣ ህጋዊ ሰውነት ያለ፣ ህጋዊ ፍቃድ ከመንግስት ካገኘ ከማንኛውም ጋር እንቀናጃለን። ምክንያቱም ችግሩ መጥቶ ሳይወጣን በፊት ፈርጁን መፈለግ ስላለብን፣ ለምሳሌ ጠፍቶ የመጣ ልጅ የት ነው መላክ ያለብኝ? ጠፍቶ የመጣ ልጅ ላይ የሚሰራው ጋር እንቀናጃለን። ለምሳሌ እንደ መንግስት ተቋም የቀጨኔ ህጻናት ማሳደጊያ አለ፣ ኮልፌ አለ፣ ክበጻ አለ። እነዚህ ማዕከላቶች አሉ። ወደ እነዚህ ማዕከላቶች እንደ አስፈላጊነቱ።
ጥቃትን አስቀድሞ መከላከል አማራጭ የሌለው ጉዳይ ቢሆንም በተለያዩ አጋጣሚዎች በተለይም በሕፃናት ላይ ተፈጽሞ ሲገኝ ከገቡበት የስነ ልቦና ጭንቀት እንዲወጡና ዘላቂ ጉዳት እንዳይደርስባቸው ድጋፍ ይደረግላቸዋል።
ህጻናት የተለያዩ ጥቃቶች ደርሰውባቸው ወደ ክፍላችን ሲመጡ፣ ወደ ክፍላችን የሚመጡት በነገራችን ላይ ልክ ፍርድ ቤት ጥቃቱ ደርሶባቸው ምስክርነቱን ሰጥተው ከጨረሱ በኋላ በመጀመሪያ ደረጃ ፍርድ ቤት በሚገኙ የማህበራዊ ሳይንስ ባለሙያዎች አማካኝነት ወደ ክፍላችን ይመጣሉ። ወደ ጠቅላይ ፍርድ ቤት የህጻናት ፍትህ ፕሮጀክት ጽህፈት ቤት። ወደዚህ ከመምጣታቸው በፊት እዛ ያሉት social worker ኦች ወይም የማህበራዊ ሳይንስ ባለሙያዎች ጊዜያዊ የማረጋጋት ስራ ይሰሩላቸዋል። ነገሩን ረስተውት ጭንቅላታቸውን ወደ ሌላ ሀሳብ ለውጠውላቸው ይወጣሉ። ነገር ግን ይሄ ዘላቂ የሆነ የስነ ልቦና ድጋፍ አይደለም። ስለዚህ ዘላቂ የሆነ የስነ ልቦና ድጋፍ እንዲያገኙ ቀጥታ ወደ ጠቅላይ ፍርድ ቤት የህጻናት ፍትህ ፕሮጀክት ጽህፈት ቤት ይልኳቸዋል። ህጻናቶቹ እዚህ ከመጡ በኋላ በክፍሉ በሚገኙ የስነ ልቦና ባለሙያዎች ተከታታይ የሆነ የ counseling ስራ ይሰራላቸዋል። ስራውን ምናልባት ወር፣ 2 ወር፣ 3 ወር ድረስም የሚሄድ ይሆናል።
በሴቶችና ሕፃናት ላይ የመደፈርም ሆነ ሌሎች ጥቃቶች ሲፈጸሙባቸው በአጥፊዎች ላይ አስተማሪ እርምጃ መውሰድ የሚያስችል የሕግ ድንጋጌ በመኖሩ ተግባራዊ እየተደረገ እንደሚገኝ ያነጋገርናቸው የሕግ ባለሙያ ይገልጻሉ።
አሁን ባለው ሁኔታ ጾታዊ ጥቃት በተመለከተ የሚደርስባቸውን ጉዳት በተመለከተ ወንጀል አድርጎ የሚደነግገው በ1996 ዓ.ም. የወጣውን የወንጀል ሕግ ነው። ይህም የወንጀል ሕግ ከአስገድዶ መድፈር ጀምሮ እስከ ግብረ ሰዶም ድረስ ያለውን በወንጀል ሕጉ አጠቃሎ ወንጀል አድርጎ ደንግጎ ይገኛል። ስለዚህ እነዚህ በወንጀል ሕጉ ላይ የተደነገጉ የተሸፈኑ አብዛኛው ወንጀሎች የተሸፈኑ ስለሆኑ እነዚህ በተሸፈኑ ሕጎች መሰረት አስፈላጊውን ማጣራት አድርገን ከፖሊስ ጋር በጋራ ምርመራ ሰርተን ሕጉ ባስቀመጠው መሰረት በተገቢው ለሌላውም ለአጥፊውም ሊያስተምር የሚችል ለሌላውም ሊያስጠነቅቅ የሚችል ቅጣት እንዲያገኙ አስፈላጊውን ስራ እንሰራለን ማለት ነው። በሕጉ የተቀመጠውን ቅጣት እንዲያገኙ የተቻለን እንሰራለን ማለት ነው። አንድ ሰው አንድ አይነት ጾታ ካለው ሰው ጋር የግብረ ሰዶም ጥቃት የፈጸመ እንደሆነ ቅጣት እንደሚጣልበት ይደነግጋል። ይሄ መሰረቱ ነው 629 ላይ ያለው። 631(1) ላይ ደግሞ የሚደነግገው ለአካለ መጠን ባልደረሱ ልጆች ላይ የሚፈጸም ሲሆን ነው። አሁን ተከሳሹ 7 ዓመት ጽኑ እስራት የተፈረደበት፣ ተበዳዩ እድሜው 5 ዓመት ነው። 5 ዓመት እንደመሆኑ 631(1) ለሚያስቀምጠው ደግሞ 13 ዓመት በታች ለሆኑ ከ13 ዓመት በታች የሆኑ ተበዳዮች የሚደነግግ ነው። ስለዚህ ተከሳሹ በዚህ ፍርድ ቤቱ የግራ ቀኙን የቅጣት አስተያየት ተመልክቶ 7 ዓመት ሊወሰንበት ችሏል።
የሕግ የበላይነት በመረጋገጡና ልጃቸው ፍትህ በማግኘቱ ምስጋናቸውን ያቀረቡት የሕፃኑ ወላጅ እናት በአጥፊዎች ላይ ጠበቅ ያለ እርምጃ ሊወሰድ ይገባል ሲሉ አስተያየታቸውን ሰጥተዋል።